ቅርንፍድ ትልቅ የሆነ ጠቀሜታ አለው ለብዙ ነገር፣ ለሻይ፣ ለምግብ፣ ለተለያዩ ነገሮች። ለጸጉራችን ደግሞ ትልቅ የሆነ ጠቀሜታ አለው። በተለይ በራ ጸጉራችን በራ ለሆነብን ሰዎች እኔ በምንድን ነው ጸጉሬ መመለስ የምችለው እያልኩ በጣም እጨነቅ ነበረ። አልሐምዱሊላህ ለኩልሃል በአጭር ሰዓት ጸጉሬ መልሶልኛል።
ነይ ላበሽርሽ፣ ነይ ላበሽርሽ፣ ነይ ላበሽር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ አንድ አዲስ ነገር እየመጥቻለሁ። ይህም ደግሞ ጸጉራችን በራ የሆነብን ሰዎች በብዛት ምንድን ነው መጠቀም ያለብን፣ ጸጉራችንን እንዴት ነው መመለስ ያለብን እያለን ብዙዎቻችንን እንጨነቃለን ማለት ነው። ይህም ደግሞ ቀለል ባለ መልኩ ቤታችን ባለ ነገር እኔ ተመችቶኝ ለምን ቪዲዮ አልሰራም፣ ለምን እንደኔ የተቸገረና የተጨነቀ ሊኖር ይችላል ብዬ ነው። እንግዲህ እስከ መጨረሻው ድረስ ተተከታተላችሁ እንዴት አድርጌ እንዳዘጋጀሁት አሪፍ የሆነ የጸጉር አሳያችኋለሁ ማለት ነው። ብዙ ጊዜ ጸጉራችን ሙቀት ላይ በምንሆን ሰዓት፣ በዛ ሰዓት ሸርብ ለብሰን ምናምን ለረጅም ሰዓት ንፋስ ታናገኝ በምንቆይ ሰዓት ጸጉራችን የመበጣጠስና ግንባራችን አካባቢ ላይ ሸርቡ ያረፈበት የመቃጠል ባህሪ ስለሚያጋጥመው፣ የመቃጠል ባህሪ ባጋጠመው ሰዓት ጸጉራችን ደግሞ እየተነሳ ይሄዳል ማለት ነው። በዛ ሰዓት ራሳችንን እኛ ካልጠበቅነው አስቸጋሪ ነውና ለዚህ ደግሞ ትልቅ የሆነው መፍትሄ ቤታችን ላይ ቀለል ባሉ ነገሮች ምንም አይነት ወጪ ካናወጣ አሪፍ የሆኑ ቀለል ባለ መንገድ ማዘጋጀት እንችላለን ማለት ነው። ጸጉራችንን ብንስበው፣ ብናበጥረው፣ እስቲሻወር ብናደርገው፣ የፈለግነውን ያህል እንኳ ብናደርገው፣ ብንሰራው፣ ምን የፈለገው ብናደርገው የመበጣጠስ ባህሪ አይኖረውም። እንዲሁም ደግሞ ጸጉራችን በጣም ስስ ለሆነብን ሰዎች ለራሱ በጣም ብዙ አይነት ጠቀሜታ አለው። ውስጡን ማስያዝ ማድረግ አሪፍ ነው። እንሻላህ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንዴት አድርጌ እንደማዘጋጅ አሳያችኋለሁኝ። ቁርንፍዱን እንግዲህ በመጀመሪያ እቤት ውስጥ ነው እያዘጋ ወደ አሰራሩ ስገባ በመጀመሪያ ንጹህ የሆነ ቁርንፍድ ማቅረብ ይኖርብናል። ቁርንፍዱን እንግዲህ በምንፈልገው መጠን መፍጨት እንችላለን። አብዝተን አዘጋጅተን ለረጅም ሰዓት ማስቀመጥ እንችላለን። እለት ተዕለትም ደግሞ እያዘጋጀን መጠቀም እንችላለን። የሚበላሽ ነገር አይደለም። እኔ አሁን እንግዲህ እስከ ሳምንት የሚበቃኝን ፈጭና እሰራለሁ ማለት ነው። እንግዲህ እንደምታዩት ብዙም አላቆየሁትም። ቀለል ባለ መልኩ ነው እየፈጨሁት። በጣም ተደቀቀ ችግር ስለሆነ ማድቀቅ የለብንም ማለት ነው። በቀዝቃዛ ውሃም መስራት የለብንም። ግዴታ የሞቀ ውሃ ያስፈልጋል ማለት ነው። እንግዲህ ፈጭቼ ውሃውን እየጠበቅኩ ነበር። ውሃውን ፈላ። ብረት ድስቴን አዘጋጅቻለሁኝ። አሁን እንግዲህ የፈጨሁትን ብረት ድስት ላይ አርጌያለሁ ማለት ነው። እንደምታዩት በጣም የላማ አይደለም፣ መጠነኛ የሆነ አፈጫጭ ነው ማለት ነው። በጣም ታላም ነው ችግር ነውና እኔ ደግሞ በመጠኑ ነው የፈጨሁት። እንግዲህ በቀዝቃዛ ውሃ ታደረግነው ጥሩ ስለማይመጣ ግዴታ ውሃውን መጠበቅ አለብን፣ ውሃው እስከሚፈላ ድረስ። ውሃው ከፈላ በኋላ ውሃችንን እናደርጋለን። እሳት ላይ የምናቆየው ወይ ለ5 ደቂቃ ቢበዛ 7 ደቂቃ፣ ምክንያቱም በራሱ ጊዜ ወፋር ቡና ይሆናል ማለት ነው። በቃ normal ወፋር ቡና ይሆናል በራሱ ሰዓት። አረፋው ደግሞ ነጭ ይሆናል። ያንን እስከሚያመጣልን ድረስ ብቻ ነው የምንጠብቀው። እንግዲህ እኔ እሳት ላይ ታደረግኩት ቢያንስ 2 ደቂቃ እና 3 ደቂቃ እየሆነው ነው። ትንሽ ነው የቀረው ማለት ነው። ከዚህ ወደዛ የምጨምርለት 4 ደቂቃ ብቻ ነው። በራሱ ጊዜ እየተቀየረ እየመጣ ነው። አሁን እንደምታዩት እያማሰልኩት እገኛለሁኝ። እንግዲህ ማማሰል ይኖርብናል ማለት ነው። ውስጡ ወደ ታች የመያዝ ነገር ወይም ደግሞ የመርጋት ነገር አለው። እንደ ማር የሆነ እንዴት ነው ወደ ታች የሆነ ብቻ ዝቅጥ የሚል ነገር ስላለው ማማሰል ይኖርብናል። እንግዲህ እንደምታዩት እኔ አጥልሌ ምናምን ታጠላ አላሳየኋችሁም፣ ይቅርታ። ብቻ ማጥለያችንን አዘጋጅተን ማጥለል ይኖርብናል።
ነይ ላበሽርሽ፣ ነይ ላበሽርሽ፣ ነይ ላበሽርሽ።
እንግዲህ እንደምትመለከቱት ፀጉራችንን ስስ የሆነ ጠጉር በጣም በጣም ጠቀሜታ አለው። እዚህም ጋር እንደምታዩት በራ ለሆኑ ፀጉር ይህንን በደንብ አድርገን ማሸት ይኖርብናል። ቀዝቃዛ ቦታ በምንቀመጥ ሰዓት እንደዚህ አይነት ጠርሙሶችም ላይ ደግሞ ቀንሰን ዘይት፣ የወይራ ዘይት፣ ከምንም በላይ ግን የሰሊጥ ዘይት በጣም አሪፍ ነው። ለእኔ ተስማምቶኛል። እንግዲህ ብትሞክሩ ትላለሁኝ። የሰሊጥ ዘይት አብራችሁ ብታደርጉበት በጣም አሪፍ ነው። ፀጉራችሁን የፈለጋችሁትን ያህል ብትስቡት ብታበጥሩት ምንም አይነት የሚረግፍ ነገር የለውም። ስቲሻወር፣ ሰራሚክ የፈለጋችሁትን ብታደርጉ ብትሰሩት ያን ያህል ችግር አያመጣም። ብቻ ስስ የሆኑ ፀጉሮችንም ይሞላልናል፣ በራ የሆኑ ፀጉሮችንም ደግሞ ይመልስልናል ማለት ነው። ቁርንፍድ በጣም ትልቅ የሆነ ጠቀሜታ አለው። እዚህ ጋር አሁን ዘይት አድርጌበት ነው፣ ዘይት አለው ይሄ። ከዛም ምንድነው ማድረግ ያለብኝ? ውስጥ ለውስጥ ፀጉሬን እየከፈልኩ በደንብ አድርጌ መቀባት ይኖርብኛል። ከዛ በኋላ በደንብ አድርጎ ማስያጅ ማድረግ ውስጡን በደንብ አድርገን እንትን ማለት አለብን። ከዛ ስንታጠበው ፀጉራችንን ብንመዘው ብናበጥረው የፈለግነውን ያህል እንኳ ምንም ብናደርገው ፀጉራችን የመነቃቀል ባህሪ አይኖረውም ማለት ነው። ብዙ ጊዜ ብዙ ብር እናወጣለን። ታንደኛው ሻምፖ በቃ የትኛው ይመቸናል ብዙ ነገር እናደርጋለን። እኛ ደግሞ እዚህ ጋር በብዛት ያው ሙቀት ላይ ነው የምንውለው። ሙቀት ላይ ስንውል ደግሞ ሸርብ እንለብሳለን። ሸርብ የምንለብስበት ሁሉ ቦታው እንዳለ ፀጉራችን ይነሳል ማለት ነው። በዛ ሰዓት ለምንድን ነው የሚነሳው? አንደኛ የተፈጥሮ ጉዳይ አይደለም፣ ሙቀት ስለሚበዛ በሙቀቱ ምክንያት ነው። ፀጉራችን ተፈጥሮ ስላልሆነ ሲነሳብን ቦታው መመለስ እንችላለን ማለት ነው። እኔ እንግዲህ አሁን አቀዝቅዤ ምናምን ጨርሻለሁኝ። እንግዲህ ጨርሻለሁ ማለት ነው። እኔ አዘጋጅቼ እስከ ሳምንት የሚበቃኝን እዚህ ጋር ያለሁ እየቀነስኩኝ ዘይት አደርግበታለሁ ማለት ነው። እንዲሁም መጠቀም ትችላላችሁ። ነገር ግን በላጩ የሰሊጥ ዘይትና የወይራ ዘይት ካለ መጠቀም ትችላላችሁ። ተሰራ ነው በኋላ አጠንፍፈን ምናምን ተጨረስን በኋላ መጨረሻ ላይ እስከሚቀዘቅዝ ድረስ እንተወዋለን ማለት ነው። በሚቀዘቅዝ ሰዓት ለራሱ ከረኑ ይቀየራል። ቀጭን የነበረው ይወፍራል። ሽታው ለራሱ በጣም ነው ደስ የሚለው። ትኩሱ መጠቀም የለብንም። ከዛ መጨረሻ ላይ ደግሞ እናንተ ፀጉራችሁን የወይራ ዘይትም ሊሆን ይችላል፣ የሰሊጥ ዘይት ግን ከምንም በላይ በጣም ቆንጆ ነው። እኔ አሁን እዚህ ጋር ዘይት አላደረኩበትም። ለምንድነው ቀንሼ ለብቻው በትንሹ ነው የማደርገው ዘይት። ሁሉም ላይ ዘይት ማድረግ ስለማልፈልግ ልጠቀም ትል ዘይት አደርጋለሁ። ነገር ግን ሳህን ላይ እንደዚህ እስከሚቀዘቅዝ ድረስ ለረጅም ሰዓት አስቀምጡት። ይሄ እየበቃው ነው ማለት ነው። አሁን ምንድነው ያለብኝ? ማጠንፈፍ ነው። ካጠነፈፍኩት በኋላ እስከሚቀዘቅዝ ድረስ አስቀምጠዋለሁኝ። ፀጉሬ ማስነካት የለብኝም። በጣም መቀዝቀዝ አለበት። ተቀዘቀዘልን በኋላ ደግሞ እናንተ የምትፈልጉትን ዘይት ማድረግ ትችላላችሁ። ለምሳሌ ሁለት ነገር፣ ማንኛውንም የሱቅ ዘይት አትጠቀሙ። ይሄን በምትጠቀሙ ሰዓት ምንም አይነት ዘይት ታጣችሁ እንደ ወንዱ ብትጠቀሙትም normal ነው ማለት ነው። ምንም አይነት ችግር የሚያመጣ ነገር የለውም። እና በምታጠሉት ሰዓት ደግሞ ትንሽ ጠበቅ ታደርጉታላችሁ። ምክንያቱም በጣም ቶሎ ቶሎ ካላችሁት ያ መጀመሪያ ላይ ትንፈጭ አንዳንድ የደቀቀው ነገር ስላለ ያ ቶሎ ብሎ ወደ ውስጥ እንዳይገባብን ትንሽ ትናጠል ውሃውን ብቻ ስለሆነ የምንፈልገው እንትን እንለዋለን። ምክንያቱም የዚህ እንትኑ ተመጣ ወደ ራሳችን ተመጣ የመላጥ ነገር ስለሚያጋጥመን ውሃውን ብቻ ነው የምንፈልገው። ይህንን አሁን እኔ እንግዲህ በቃ ቆሻሻ አስገባለሁኝ። እኔ የምፈልገው ውሃውን ብቻ ስለሆነ ውሃው እንግዲህ ይሄ እስከሚቀዘቅዝ ድረስ መጠበቅ አለብኝ ማለት ነው። እንደምታዩት ትኩስ ነው። ይሄ በጣም እስከሚቀዘቅዝ ድረስ እጠብቃለሁኝ። በማንኛውም ሰዓት ሻወር ልንወስድ ስንል ግንባራችን አካባቢ ላይ በደንብ አድርገን እንትን እንለዋለን። በተጠቀምን ሰዓት ግን ሙቀት ላይ ባንሄድ፣ ለምሳሌ እረፍት በምናደርግ ሰዓት፣ ምክንያቱም ውስጡን በደንብ ስናሸው አንደኛ ቶሎ ብለን ወደ ሙቀቱ የምንነካ ከሆነ አሁንም ሸርቡን ትንለብስ የሆነ የማቃጠል ነገር ሊሰማን ስለሚችል ቁጭ በምንል ሰዓት ኢንሻአላህ እንጠቀመው። ሻምቦን በምትታጠቡ ሰዓት ሻምቦን ደግሞ በአግባቡ በጣም አናብዛበት። ሻምቦ አንደኛ ለአደጋ ነው የሚያጋልጠን። ሻምቦ በሳምንት አንድ ጊዜ ብቻ ብንጠቀም ይሻላል ነው የምለው። ሻምቦ ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። በአዲስ ቪዲዮ
ነይ ላበሽርሽ፣ ነይ ላበሽርሽ፣ ነይ ላበሽርሽ።